አስክሬን። ምንኛ ብታምሪ ምንኛ ብትደምቂ፣ ቁመትሽ የዝግባ መልክሽ እንዳበባ፣ ብትሆኚም ቆንጆ ብትሆኚም ሸጋ፣ ሁሉን የሚያጓጓ ቁንጅና ቢኖርሽ፣ አንድ ቀን ስትሞቺ ያ ቆንጆ አካልሽ ተገንዞ ካልጋ ተብለሽ ሬሳ ትገቢያለሽ ካፈር ተብለሽ አስክሬን። አስክሬን። የሀብት ባለቤት፣ ባለመኪና፣ ባለንብረት እጅግ ብትሆን ሀብታም ሞት መቼ ይቀራል ታዲያ በቀብርህ ለታ ብትሆንም ጌታ መባልህ አይቀርም ሬሳ ተገዝቶልህ ቆንጆ ሳጥን እዛው ትገባለህ ተብለህ አስክሬን። አስክሬን። እጅግ ግዙፍ ብትሆን እጅጉንም ብርቱ፣ ሰውነትህ ሰብቶ አካልህ ቢታጀብ በግርማ በሞገስ፣ ካንተ ስትታይ ስትወጣ ነፍስ ግን አስፈሪው ግዙፉ መባልህ ይቀርና ተብለህ አስክሬን ሰፋ ባለ ሳጥን ለአካልህ በሚመጥን ካፈር ትገባለህ። ይሄ ነው ሰው መሆን። አስክሬን። ዓለም የረሳችህ ሁሌ የሚመስልህ ሀብት የማታውቅ ብትሆንም በምሬት የጨረስክ እድሜህን አንድ ቀን ስትሞት እንደዛኛው ሀብታም እንደሱ የሚያምር ሳጥን ባይገዛም አስክሬን ተብለህ መጠራት አይቀርም። ብንሆን ሀብታሞች አለዚያም ድሆች፣ ብንሆን ቆንጆዎች አሊያም አስቀያሚዎች፣ ብትባልም ብርቱ አለዚያም ከንቱ፣ ሰው የተባለ ፍጥረት አይቀርም መሞቱ እንድትል ገጣሚዋ፣ የሰው ልጅ በሕይወት ዘመኑ ሁሉ ምንም ያክል ከበርቴ በአንቱታ የሚጠራ ቢሆን ያ ክብሩ ያ በዘመድ በወገን መታጀቡ ይቀርና ሬሳ ተብሎ ካፈር ይገባል። ይሄ ነው ሰውነት፣ ይሄ ነው ሰው መሆን።
እንዴት ናችሁ ውድ ቤተሰቦቻችን? ዛሬ እንደምትመለከቱት እዚህ ቦታ የመጣ ነው በምክንያት ነው። ቀደም ሲል በግጥሙ ላይ እንደሰማ ነው ስለ ሞት ማለትም የሰው ልጅ ምንም ያክል ከበርቴ ቢሆን፣ በሰዎች ተከቦ የሚኖር ሰው ቢሆን፣ ብዙ ወዳጆች ብዙ አክባሪዎች ያሉት እጅግ በጣም ሀብታም ቢሆን፣ ቆንጆ በእውቀቱም የላቀ ቢሆን፣ አለዚያም ደግሞ እጅግ ድሃ የተቸገረ ዓለም የረሳችው ሰው የምንላቸው ሁለቱም ሰዎች ልክ ሞት እኩል ያደርጋቸውና አስክሬን ተብለው ከመቃብር ማለትም እስከ ዛሬ ድረስ ሲረግጡበት ከኖሩት አፈር በታች መቀበራቸው የግድ ነው። ከማናችንም በላይ ኃያል የሆነው ሞት ይመጣና በድንገት እንደ ሌባ መጥቶ ነፍሳችንን ሲወስድ ታዲያ እኛ እምቢ ጎበዝ ነኝ፣ ኃያል ነኝ፣ ታዋቂ ነኝ፣ ሀብታም ነኝ፣ አለዚያ ምስኪን ድሃ ነኝ ተወኝ ብለን ብንለምነው የማይሰማው ኃያሉ ሞት ይመጣና እንደዚህ ከአፈር በታች ያስተኛናል። ዛሬ ላወራላችሁ የወደድኩት ስለ መሞት ነው። ስንቶቻችን እሞታለሁ እኔ መሞት አይቀርም ብለን እናስባለን? ይህንን ለእናንተ ጥያቄውን ትቼላችኋለሁ። የሰው ልጅ በህይወት ሲኖር ሁለት አይነት አመለካከት አለው። አንደኛዎቹ ጎራዎች እኔ እሞታለሁ መሞት አይቀርም፣ ማለትም ነፍሴ የፈጣሪ ናትና ፈጣሪ የሰጠኝ ነፍስ ከኔ ስትወሰድ መሞት አይቀርም ብለው የሚያስቡ ወገኖች ሲሆኑ፣ ሁለተኛው ደግሞ መኖሬ ምድር ላይ ብቻ ነው ብለው በሃይማኖት አስተምህሮት እንደምናውቀው ከሞት ወዲያ ህይወት ስለሚባለው ነገር በጭራሽ የማያስቡ፣ እንዲያውም ጭራሽ ማሰብ ራሱ የማይፈልጉ ብዙ ሰዎች አሉ። ታዲያ ሞት አሰብከኝ አላሰብከኝ ብሎ ግን መተውን አያውቅም፣ መጥቶ ይወስደናል። እንዲያውም ምንድን ነው እነዚህ ሞትን የማያስቡ ሰዎች የሚባሉት ማለትም ህይወቴ እስከ መጨረሻው ይቀጥላል ብለው የሚያስቡ ሰዎች በምድር ላይ ለሰዎች ምንም አይነት አክብሮት ምንም ያህል ቦታ የሌላቸው፣ ሰዎችን በምንም አይነት መመዘኛ ቢመዝኑ ለእነሱ ብቁ ሊሆኑ የማይችሉላቸው፣ ማለትም ራሳቸውን በጣም ከበርቴ ትልቅ ሰው አድርገው ሞት አይነካኝም አይነት ከሀያልነቴ ብዛት ልሞት አልችልም ብለው የሚያስቡ ሰዎች አሉ። ያንን አስተሳሰብ ደግሞ ስለሚያስቡ ሰዎችን እየረገጡ እየገዙ የሚኖሩ ሰዎች አሉ። ነገር ግን ማንም ሰው ከሞት በላይ ሊሆን አይችልም። ሌላኞቹ ደግሞ ነፍስ የተሰጠን ከፈጣሪ ነውና ለአዳም እፍ ብሎ የሰጠውን እስትንፋስ መልሶ ይወስዳል። ያኔ ከዚህኛው ህይወት ወደዛኛው ዘላለማዊ ህይወት መሻገር አይቀርም ብለው በተለያዩ ነገሮች ላይ ሰዎችን ሲረዱ እንዲሁም ደግሞ ኃጢአት እንኳን ቢሰሩ ለፈጣሪያቸው ሲናዘዙ እንመለከታቸዋለን። እነዚህ ሰዎች ከሞት ወዲያ ሕይወት አለ ብለው ስለሚያስቡ ነው። ታዲያ እኔም ዛሬ ከሞት ባሻገር፣ ማለትም ያኔ ለአዳም ፈጣሪ እስትንፋሱን እፍ ብሎ የሰጠው ጊዜ ያንን እስትንፋስ ከጊዜያት በኋላ መልሶ እንደሚወስድበት እናምናለን። ያንን እስትንፋሱን ሲወስድ መልሶ ታዲያ የወሰዳትን እስትንፋስ በሰራነው ምድር ላይ በዘራናቸው ልክ ወደ ላይ ስንሄድ ደግሞ ፈጣሪ ያቺኑ ዘር መልሶ ያጭዳል። የሰው ልጅ በህይወቱ ሲኖር እያንዳንዱ ቀን መሽቶ በነጋ ቁጥር አንድ እርምጃ ወደ ሞት እየተጠጋ ይመጣል። መሞቱ አይቀርም። ሞት ወደ እሱ እየቀረበ ይመጣል። ስለዚህ ሰዎች በህይወት ዘመናቸው ውስጥ በሚኖሩት ህይወት መሞታቸውን የሚያስቡ ከሆነ፣ ሞት አንድ ቀን መጥቶ ሊወስደኝ ይችላል ብለው የሚያስቡ ከሆነ ህይወታቸውን የተስተካከለ አድርገው ይኖራሉ። ምክንያቱም ይህን ህይወት የሰጠኝ ፈጣሪ ያንን ህይወት እንዴት አድርጌ ነው የኖርኩት የሚለውን መልሶ እንደሚጠይቃቸው ስለሚያስቡ ማለት ነው። ስለዚህ ሞት አይቀሬው ሞት አያሉ ሁላችንንም ከበርቴዎች፣ ዝነኞች፣ ሀብታሞች አለዚያም ድሆችን ይመጣና ሀፈፍ አድርጎ ይወስደናል። ይህንን ደግሞ ማመን ግዴታችን ነው። ሌላኛው ደግሞ ሞትን ስናስብ ሰዎች በህይወት ዘመናቸው በብዙ ሰዎች ተከበው የሚኖሩ ሰዎች ሊሆኑ ይችላሉ። ነገር ግን ልክ ያቺ ህይወት ከነሱ እኩል አድርጋ ያኖረችው ህይወት ከነዛ ሰዎች ሲወሰድ እንዲህ ብቻቸውን ይቀራሉ። አጠገባቸው አንድም ሰው ሊቀር አይችልም። አንድ ተፈላሳፊ እንደሚናገረው ከሆነ ህይወት እስትንፋስ ናት። እስትንፋስ ደግሞ አየር ነው። አየር ደግሞ እስካሁን እየተነፈስን እንድንቀጥል ያደረገን ነገር ነው። ስለዚህ ነፍሳችን አየር ስለሆነች ስንሞት ያቺ ነፍሳችን በአየር ላይ ተበትና ትቀራለች። ስለዚህ ምንም አይነት ዘላለማዊ ህይወት ማለትም ከሞት በኋላ ህይወት አለ የሚለውን አመለካከት ሙሉ በሙሉ ሲነቅፈው እንመለከታለን። ውድ ቤተሰቦቻችን፣ እኔ ግን አንድ ነገር አስባለሁ። የሰው ልጅ በምድር ላይ ከኖረ በኋላ ሲሞት ለአማኞች፣ ለእኛ ለክርስቲያኖች ሞት መሸጋገሪያ ድልድያችን ይሆናል። እዚህ የሚያልፈውን ህይወት እንተወውና ወደ ላይኛው ደግሞ ሰው ጥሎኝ ሄደ፣ ተለየኝ፣ ማንም አጠገቤ የለም፣ ድሃ ነኝ፣ ሀብታም ነኝ የማንለውን ዘላለማዊ ህይወት ደግሞ ከአምላካችን ጋር የምንኖርበት ወደዛ የማለፊያ መንገድ ሞት ሆኖ እናገኘዋለን። ስለዚህ በህይወታችን መሞትን መፍራት የለብንም። ምክንያቱም ሞት መሻገሪያችን ነው፣ ሞት ማለፊያችን ነው ብዬ አስባለሁ። ስለዚህ ቤተሰቦቻችን መሞት አይቀርም፣ አስክሬንነት አይቀርም። በብዙ ሰው ተከበን የምንኖር ሰዎች ደግሞ እንደዚህ ሁሉም ሰው ጥሎን ይሄዳል። ነገር ግን በምንኖርበት ህይወት ትክክለኛ perfect የሆነ ህይወት በህይወታችን ኖረን ወደ ፈጣሪያችን ስንሄድ ደግሞ ፈጣሪያችንን የሚያስደስት ህይወት እንድንኖር እላችኋለሁ። እንግዲህ ይህንን በማይበት ጊዜ በጣም አዝኛለሁ። ማለትም ሰው እኔ ዛሬ እንዲህ ነኝ፣ ነገ ደግሞ ቆሜ የምራመድበት አፈር ደግሞ እኔ ላይ መልሶ የሚጫንብኝ አስክሬን የምሆን ሰው ነኝ። ኃያል፣ ብርቱ፣ ጎበዝ፣ ቆንጆ፣ ደሃ፣ አስቀያሚ፣ ያልተማረ፣ የተማረ ሳይል ሁሉም ሰው ይሞታል። ስለዚህ አይቀሬውን ሞት ሁላችንም ስለምንሄድ በህይወታችን ዘመን ሁሉ ትክክለኛውን ህይወት እየኖርን እንኑር። አመሰግናለሁ።